የግብፅ ጉድ በአሜሪካ ተጋለጠ። በኢትዮጵያ ላይ የተሸረበው ሴራ ከሸፈ። ግብፅ አባይን ለማደናቀፍ የማትወጣው ተራራ የማትወርደው ቁልቁለት አልነበረም። በተለይ በዘመነ ድርድር ወቅት ከሀገር የማይጠበቅ በግለሰብ ደረጃ የሚታወቀውን አጸያፊ ነገር ዓለም አቀፍ አድርጋው መነጋገሪያ ሆኖ ነበር። ታዲያ በዛሬ ዝግጅታችን በአሜሪካ የተጋለጠውን የግብፅ ጉድና በምላሹም በዚህ ጉዳይ ላይ የተሳተፉትን የዕድሜ ልክ እስር እንደሚጠብቃቸው የተገለጸውን መረጃ የምናስቃኛችሁ ይሆናል። በቆይታችንም በአሜሪካ የተጋለጠው ጉድ ምንድን ነው? እነማን ተሳታፊ ነበሩ? እንዴት መረጃ ወጣም? ከዚህስ በኋላ ምን ይጠበቃል? የሚሉትንና ሌሎችንም መረጃዎች ጨምረን የምናስቃኛችሁ ይሆናል። አብራችሁን ቆዩ። ውድ የተከበራችሁና የተወደዳችሁ የሁሉ ዴይሊ ቤተሰቦቻችን፣ እስከ ፕሮግራማችን ፍጻሜ አብራችሁን ትቆዩ ዘንድ የአክብሮት ግብዣችን ነው እያልን፣ በቅድሚያ ለቻናላችን አዲስ ከሆናችሁም እንደነዚህ አይነት አስገራሚ መረጃዎችና ወቅታዊ ትኩስ መረጃዎችን ለማግኘት ቻናላችንን subscribe፣ ቪዲዮንም like በማድረግ ቤተሰቡን ይወዳጁ እያልን ወደ መረጃው እናሸጋግራችሁ። ግብጽ የአባይን ግድብ ግንባታ በመቃወም ያላደረገችው ነገር አልነበረም። በድርድር ሰበብ የብዙ ባለስልጣናትን እጅ ለመጠምዘዝ በሀገራችን የውስጥ ፖለቲካ ዘው ብሎ በመግባትም ጭምር የምትችለውን አድርጋለች። ታዲያ ከሰሞኑ ተያይዞ የወጣው የግብጽ ጉድ ግን የተለየና እጅግ አስገራሚ አድርጎታል። በዚህ ደረጃ የመሄዷ ጉዳይ ከአሜሪካ ጋር እስከ መጨረሻው ሊያቆራርጣት የሚችል ቢሆንም ከህልውናዬ አባይ አይበልጥብኝም ስትል ፈጽመዋለች። ነገሩ እንዲህ ነው። ቦብ ሜንደዝ ባለፉት 40 ዓመታት ውስጥ በአሜሪካ ፖለቲካ ውስጥ ንቁ ተሳታፊ የነበሩ ሲሆን አሁን ላይ የሀገሪቱ ሕግ አውጪ ምክር ቤት የውጭ ግንኙነት ቋሚ ኮሚቴ ሰብሳቢ ናቸው። የዘር ሐረጋቸው ከኩባ የሚመዘዘው ሜንዴዝ ዲሞክራት ፓርቲን ወክለው የአሜሪካ ሕግ አውጪ ምክር ቤትን ከመቀላቀላቸው በፊት የኒው ጀርሲዋን ዩኒየን ሲቲን በከንቲባነት አገልግለዋል። እኚህ ጉምቱ ፖለቲከኛ በፈረንጆች 2020 ላይ የወቅቱ የአሜሪካ ውጭ ጉዳይ ሚኒስቴር ማይክ ፖምፔዮ በታላቁ የኢትዮጵያ ህዳሴ ግድብ ግንባታ የሶስትዮሽ ድርድር ላይ በንቃት እንዲሳተፉ አድርገዋል ተብሏል። እንደ አሜሪካ ድምፅ ዘገባ ከሆነ ፖለቲከኛው ይህንን ያደረጉት ከግብጽ ባለስልጣናት ከፍተኛ መጠን ያለው ገንዘብ ጉቦ ከተቀበሉ በኋላ ነበር። የኢትዮጵያ፣ ግብጽ፣ ሱዳንና መሪዎች በታላቁ ህዳሴ ግድብ ዙሪያ የሶስትዮሽ ውይይት በማድረግ ላይ የነበሩ ሲሆን የወቅቱ ፕሬዝዳንት ዶናልድ ትራምፕ ይህ ውይይት ወደ ዋሽንግተን እንዲመጣ ማድረጋቸው አይዘነጋም። በዋሽንግተን በተደረጉት ተከታታይ የሶስትዮሽ ድርድር ላይ ኢትዮጵያ በጫና ወደ ስምምነት እንድትመጣ ግፊት ሲደረግ እንደነበርና ኢትዮጵያ ስምምነቱን አልፈርምም በሚል አቋሟ መጽናቷን በወቅቱ የኢትዮጵያ ውጭ ጉዳይ ሚኒስቴር መግለጫ አውጥቶም ነበር። ሴናተር ቦብ ሜኔንዴዝ በኢትዮጵያ ላይ ጥቃት ሲሰነዝሩ ይህ የመጀመሪያው አይደለም። ምናልባትም በቅደም ተከተል አይቀዳደሙም ይሆናል። ኢትዮጵያ በ2 ዓመቱ ደም አፋሳሽ ጦርነት በምታከናውንበት ጊዜ የዚህ ጉምቱ ፖለቲከኛ ስም ከህወሓት አንደበትና ሚዲያ አይጠፋም ነበር። አሜሪካ ይህን ጫና በኢትዮጵያ ላይ እንድታደርስ እኚህ ፖለቲከኛ ቦብ ሜንዴዝ ከግብጽ ጉቦ በመቀበል በሀገራቸው መንግስት ላይ ጫና አድርሰዋል በሚል በተከሰሱበት ወንጀል ጥፋተኛ መሆናቸው ተገልጿል። ፖለቲከኛውና ባለቤታቸው ናዲስ ሜንዴዝ በሌሎች የሙስና ወንጀሎችም ጥፋተኛ እንደሆኑ ሲገለጽ የፊታችን ጥቅምት ወር ላይ ለፍርድ ውሳኔ ተቀጥረዋል። ምንም አይነት ወንጀል አልሰራሁም የሚሉት ቦብ ሜንዴዝ በፍርድ ቤት ጥፋተኛ መባላቸውን ተከትሎ ራሳቸውን ከስልጣን እንዲያገሉ ጫና እየተደረገባቸው ይገኛል። ነገሩ ነው እንጂ የግብጽ ጉድ ከዚህ ቢበልጥ እንጂ አያንስም። ታዲያ የሰውየውን ጉድ ልጨርስላችሁ። ፖለቲከኛው ከግብጽና ኳታር ኩባንያዎች ጋር ጥቅም ትስስር በመፍጠር ያልተገባ ገንዘብ ተከፍሏቸዋል የተባለ ሲሆን የአገሪቱ ፍትህ ተቋማት ባደረጉት ምርመራ ሜኔንዴዝ በጉቦ መቀበል፣ በፍትህ ማዛባትና ሌሎችም ወንጀሎች ጥፋተኛ መሆናቸው ተረጋግጧል። ይህን ተከትሎም የሀገሪቱ ፍርድ ቤት በፖለቲከኛ ላይ የእስርና ሌሎች ቅጣት ውሳኔዎችን ለማስተላለፍ ለመጪው ጥቅምት ቀጠሮ ይዟል። ሴናተር ቦብ ሜኔንዴዝ ጥፋተኛ መሆናቸውን ተከትሎም የስልጣን ጊዜው እየተጠናቀቀ ካለው የምክር ቤት አባልነታቸው በቅርቡ በይፋ እንደሚነሱ ኒውዮርክ ታይምስ ዘግቧል። እንደ ዘገባው ከሆነ ሴናተሩም የኒው ጀርሲ ሕዝብን ወክለው የአሜሪካ ምክር ቤት አባልነታቸውን በይፋ የሚያበቃ ሲሆን በምትካቸው ፊል መርፊ እስከ ቀጣዩ ጥር ወር ድረስ እንደሚተኳቸው ተገልጿል። በቀጣይ ህዳር ከሚደረገው ምርጫ ዝርዝር ውስጥም ፓርቲያቸው ዲሞክራት ፓርቲ በቦብ ሜንዴዝ ምትክ ሌላ እጩ እንደሚያዘጋጁም በዘገባው ላይ ተጠቅሷል። ሴናተር ቦብ በቀጣይ ጥቅምት ወር ላይ ፍርድ ቤት ቀርበው በፈጸሟቸው ወንጀሎች ላይ የሚተላለፍባቸውን ፍርድ ይቀበላሉ የተባለ ሲሆን የእድሜ ልክ እስራት ሊተላለፍባቸው እንደሚችል ይጠበቃል። ሴናተር ቦብ ሜኔንዴዝ በአሜሪካ ሴኔት ውስጥ የውጭ ግንኙነት ኮሚቴ ሰብሳቢ ሆነው ሲያገለግሉ በነበሩበት ወቅት ለዓመታት የግብፅን አጀንዳ በሴኔት ውስጥ ሲያራምዱ እንደነበር፣ ለዚህም ከግብፅ መንግስት ክፍያ ማግኘታቸውን አቃቤ ሕግ የሰነድ ማስረጃና የሰው ምስክሮችን በማቅረብ አረጋግጧል። የሴናተር ሜኔንዴዝ ባለቤት የሆነችው ናዲኔ ሜኔንዴዝ እንደ አውሮፓውያን አቆጣጠር በ March 2020 ገደማ ባለቤቷ ሴናተር ሜኔንዴዝ ከአንድ የግብፅ ጦር ጀነራል ጋር እንዲገናኙ ፕሮግራም ማዘጋጀቷንና በፕሮግራሙ ላይም ሴናተሩ ከግብፅ ጀነራል ጋር ተገናኝተው በወቅቱ ታላቁ የኢትዮጵያ ህዳሴ ግድብን አስመልክቶ በግብፅ፣ በኢትዮጵያና በሱዳን መካከል ይካሄድ ስለነበረው ድርድር መወያየታቸውን የምርመራ መዝገቡ ያስረዳል። በወቅቱም ታላቁ የኢትዮጵያ ህዳሴ ግድብ የግብፅ የውጭ ጉዳይ ፖሊሲ ዋነኛ የትኩረት አጀንዳ ተደርጎ ይወሰድ እንደነበር የምርመራ ሰነዱ ይገልጻል። ሴናተሩ ከግብፅ ጄኔራል ጋር በተገናኙ በቀጣይ ወር ውስጥ በኤፕሪል 2000 ወይም ገደማ ታላቁ የኢትዮጵያ ህዳሴ ግድብ ድርድር ላይ ለሚሳተፉት ለወቅቱ የአሜሪካ ግምጃ ቤት ጸሐፊና የአሜሪካ የውጭ ጉዳይ ሚኒስቴር ደብዳቤ መጻፋቸውንም ያትታል። በደብዳቤያቸው መግቢያ ላይም እኔ ይህንን ደብዳቤ የምጽፈው ግብፅ፣ ኢትዮጵያና ሱዳን በግድቡ ዙሪያ ያደረጉት የነበረው ድርድር መቋረጥ እንዳሳሰበኝ ለመግለጽ ነው ማለታቸውን ያስረዳል። በማከልም የአሜሪካ የውጭ ጉዳይ መስሪያ ቤት በግድቡ ድርድር ላይ የሚያደርገውን ተሳትፎ በከፍተኛ ሁኔታ እንዲያሳድግ እጠይቃለሁ ማለታቸውንም የምርመራ መዝገቡ ይጠቅሳል። እንደ አውሮፓውያን አቆጣጠር በ2021 መገባደጃ ላይ የሴናተር ሜኔንዴዝ ባለቤት የሆነችው ናዲሲ ሜናንዴዝ አዘውትራ ከምትገናኘው ከግብፅ ጄኔራል ጋር በመነጋገር እሷና ባለቤቷ ሜኔንዴዝ ወደ ግብፅ እንዲጓዙ ፕሮግራም ማመቻቸቷንና ጉዞውም በጥቅምት 2021 መደረጉን ያስረዳል። በመጀመሪያ ጉዞው መደበኛ ያልሆነ ወይም ከአሜሪካ የውጭ ጉዳይ መስሪያ ቤት ውጪ እንዲካሄድ የታቀደ መሆኑን የሚያመለክተው የምርመራ መዝገቡ በኋላ ላይ አንድ የአሜሪካ ሴኔት የውጭ ጉዳይ ኮሚቴ ባልደረባ በካይሮ የሚገኘውን የአሜሪካ ኤምባሲ በማነጋገር ጉዞው በአሜሪካ የውጭ ጉዳይ መስሪያ ቤት እውቅናና ቁጥጥር የሚደረግበት መደበኛ የኮንግረስ ልዑክ የስራ ጉብኝት እንዲሆን ማነጋገሩንም ይጠቅሳል። ነገር ግን ይህ ጥያቄ መቅረቡን ያወቀው የግብፅ ባለስልጣን እንደዚያ ሊሆን እንደማይችል የሚገልጽ መልእክት ለናዲን ሜኔንዴዝ መላኩንና ናዲን ሜኔንዴዝም ምልክቱን ለሴናተር ሜኔንዴዝ መላኳን፣ በዚህ ምክንያት ሴናተሩና ባለቤታቸው ከአሜሪካ የውጭ ጉዳይ መስሪያ ቤት እውቅና ውጪ እንደተካሄደ በምርመራ መዝገቡ ተጠቅሷል። ሜኔንዴዝና ባለቤታቸው ወደ ግብፅ ከተጓዙ በኋላ በካይሮ ከበርካታ የግብፅ ባለስልጣናት ጋር ተገናኝተውና በአንድ ከፍተኛ የግብፅ የስለላ መስሪያ ቤት ባለስልጣን የግል መኖሪያ ቤት ራት መብላታቸውንም ያስረዳል። በእነዚህ ወቅቶችም ልዩ መለያ ቁጥር የተከተበባቸው ባለ አንድ ወቄት የሚመዝኑ 22 የወርቅ ባሮችን ወይንም አሞሌዎችን ከግብፅ መንግስት በክፍያ በጉቦ መልክ ማግኘታቸውን፣ በዚያ ወቅት የገበያ ዋጋ መሰረት አንዱ ወቄት የወርቅ ብር 1800 ዶላር እንደነበርና ክስ ከተመሰረተ በኋላ በወጣ የፍርድ ቤት የብርበራ ማዘዣ ሁለት የወርቅ አሞሌዎች በመኖሪያ ቤታቸው መገኘቱን የምርመራ መዝገቡ ያስረዳል። የአሜሪካው የፌዴራል አቃቤ ሕግ በክሱ እንደገለጸው ሴናተር ሜኔንዴዝ በተለያዩ ጊዜያት ከግብፅ የስለላ ባለስልጣናት ጋር መገናኘታቸውን፣ ከነዚህም መካከል በአሜሪካ የምርመራ ቢሮ ኤፍቢአይ ምስጢራዊ ክትትል በተደረገበት በሞርተን ሬስቶራንት ውስጥ ከግብፅ የስለላ ባለስልጣናት ጋር ተገናኝተው ራት በመብላት ለግብፅ መረጃ አሳልፈው መስጠታቸውን፣ እንዲሁም ለግብፅ ምቹ ወታደራዊ የጦር መሳሪያ ድጋፍ ለማስገኘት ማሴራቸውን ይገልጻል። ሜኔንዴዝ ለግብፅ መንግስት ራሳቸው ደብዳቤ አዘጋጅተው ከሰጡ በኋላ ይህንኑ ደብዳቤ በመጠቀም በግብፅ የሰብአዊ መብት አያያዝ ላይ ሌሎች የኮንግረስ አባላት ያላቸውን ስጋት ለማግባባት እንደተጠቀሙበት የአሜሪካ ፌዴራል አቃቤ ሕግ የክስ ሰነድ ያስረዳል። በጥቅሉ የአሜሪካ የምርመራ ቢሮ እንደ አውሮፓውያን አቆጣጠር በ June 16 ቀን 2022 ከሜኔንዴዝ ቤት በድምሩ 486,461 ዶላር አንድ ወቄት የሚመዝኑ 11 የወርቅ አሞሌዎችንና 1 ኪሎ ግራም የሚመዝኑ ሁለት የወርቅ አሞሌዎችን በቁጥጥር ስር አውሏል። በአጠቃላይ የኒው ጀርሲው ሴናተር ቦብ ሜኔንዴዝ የውጭ መንግስት ፍላጎትን ለመፈጸም ስልጣናቸውን መጠቀም፣ ጉቦ መቀበል፣ ማጭበርበር፣ ፍትህን ማደናቀፍን ጨምሮ በ16 የወንጀል ድርጊቶች የተከሰሱ ሲሆን ባለፈው በሁሉም ክሶች ጥፋተኛ ተብለው ተበይኖባቸዋል። የቅጣት ውሳኔውን ለማስተላለፍ ለመጪው ጥቅምት ወር 2017 ዓ.ም ቀጠሮ የተያዘ ሲሆን ሴናተሩ በትንሹ ከ20 ዓመት በላይ እስር ሊፈረድባቸው እንደሚችል፣ ቢበዛ ደግሞ ዕድሜ ልክ እስራት እንደሚጠብቃቸው ሲኤንኤን ጨምሮም የተለያዩ የአሜሪካ ሚዲያዎች ዘግበዋል። ነገር ግን ሀገራችን ኢትዮጵያ በዛም አለ በዚህ መንገዷ ላይ የሚዋጋ ጠጠር የሚጥልባት ቢኖርም ሳትንገደገድ ኢትዮጵያ እንደሆነች እስካሁን አለችም። በተለይም የህዳሴ ግድቡና የጉቦ ሰለባው ባለስልጣን ይሄ ነው የሚባል ተጽዕኖ ሳያመጡ የህዳሴ ግድቡ ለመጠናቀቅ ብስራት ብቻ መቅረቱም ትዕግስት፣ ጥንካሬና ጽናት አብረዋት እንዳሉ አመልካች ናቸው። አሁንም የምስራቅ አፍሪካ ቁርቁስ ቢኖርበትም በዝምታ የወደቡን ነገር ብስራት መስማታችን አይቀርም። ውድ የቻናላችን ተከታታዮች፣ በዛሬ ዝግጅታችንና ባደረስናችሁ መረጃ እንደተደሰታችሁበት ደግሞም ጠቃሚ ነገር እንዳገኛችሁበት ተስፋ እናደርጋለን። ውድ ተመልካቾቻችን፣ የዛሬውን በዚሁ አበቃን። በቀጣይ ለእናንተ የሚያስገርሙ፣ የሚያዝናኑና የሚያስተምሩ እንዲሁም ለእናንተ ይጠቅማሉ ብለን የምናስባቸው መረጃዎች ይዘንላችሁ እንቀርባለን። ቪዲዮውን like፣ ቻናሉን ደግሞ subscribe በማድረግ የደወል ምልክቷን መጫን እንዳይረሱም። በሌላ ቪዲዮ እስከምንገናኝ ድረስ ሰላም ሁኑ።